ሰላም ሰላም የአቡሻ ሲዲ የ YouTube channel ተከታታዮች፣ ሰላምታዬ በያላችሁበት ይድረስ እያልሁ ለቻናል አዳዲስ የሆናችሁ subscribe አድርጉ። ከዚህ በፊት subscribe ያደረጋችሁ ደግሞ እንኳን ደህና ቆያችሁ እያልሁኝ ዛሬ እንግዲህ የሚገርሙ አምስት app ኦችን ይዤላችሁ መጥቻለሁ። ስለዚህ ስለነዚህ app ኦች ጥቅም እነግራችኋለሁ ማለት ነው። እንግዲህ የመጀመሪያው app ልነግራችሁ ያሰብሁት ምንድነው? Truecaller ነው። ይህ app ማንኛውም ሰው ወደ ሞባይላችን ሲደውል በ social media የተመዘገበውን ስም ያሳየናል። ማለትም ስልኩ በሞባይላችን ባንመዘግበውም የደዋዩ ስልክ ስም ለማወቅ ይጠቅመናል ማለት ነው። እንግዲህ የ Truecaller ን ጥቅም ነገርኳችሁ ማለት ነው። ወደ ሁለተኛው app ስናልፍ ደግሞ Secretary 360 ወይንም 360 Secretary። ይህ ጸረ ቫይረስ ስልካችን ከቫይረስ፣ malware እና trojan ኖች በመከላከል ረገድ የተዋጣለት app ነው። በዚህም ከስልካችን ቀርፋፋ እስከ ሙሉ የ operating system ብልሽት የሚያደርሱ የአንድሮይድ ቫይረሶችን አስቀድሞ በመከላከል ስልካችን ከችግር ይጠብቅልናል ማለት ነው። እንግዲህ Secretary 360 ወይንም 360 Secretary ን ጥቅም ነገርኳችሁ ማለት ነው። ይህ ጸረ ቫይረስ ለጸረ ቫይረስ ይጠቅመናል ማለት ነው። ሶስተኛው የምነግራችሁ ደግሞ ብዙ ሰዎች ዋይፋይ መጠቀም ፈልገው password ኡ ይጠፋቸዋል። Password ማንንም ሰው መጠየቅ አይገባችሁም። ማውረድ የሚጠበቅባችሁ WiFi Map የሚለውን app ነው። ስለዚህ ደግሞ ትንሽ ልበላችሁ። WiFi Map በሆቴሎች ወይንም በሌሎች ስፍራዎች የምናገኘው አብዛኛው WiFi network በይለፍ ቃል ወይንም password የተዘጉ ናቸው። ይህ ማለት የ WiFi ዩ password ከሌለን ዋይፋዩን ለመጠቀም አንችልም ማለት ነው። ይህ application በዓለማችን የሚገኙ ዋይፋዮችን ሁሉንም በሚባል መልኩ password ኣቸውን በቀላሉ ይነግረናል ማለት ነው። ከእኛ የሚጠበቀው app ኡን ከጫንን በኋላ ከሚመጣልን የዓለም ካርታ ላይ ኢትዮጵያ፣ ከዚያም የምንፈልገውን ከተማ መምረጥ ሲሆን በከተማ ውስጥ ያሉ ዋይፋይ ኔትወርኮችን እና password ኦችን ያመጣልናል። WiFi network ከአቅራቢያችሁ ኑሮ password ለገደባችሁ ሁሉ ቀላል መፍትሄ ነው። እንግዲህ የላችሁ ተጠቀሙ ትላለሁ። WiFi Map ን በጣም የሚገርም ነው። እኔ ራሱ እየተጠቀሙበት ያለሁት የ password ማወቂያ system ነው ማለት ነው። እሺ፣ አሁን ደግሞ ወደ አራተኛውን ደግሞ Whistle Phone Finder ይባላል። Whistle Phone Finder ይህ app ለምንድን ነው የሚጠቅመን ለምትሉ ደግሞ ለመሆኑ ቤት ውስጥ ወይንም ስራ ቦታ ስልኮን ያስቀመጡበት ቦታ ጠፍቶ ያውቃል? የሚያውቅ ከሆነ ፍለጋው ከሌሎች ስልክ ተውሶ ወደ ራስ ስልክ ለመደወል የሚደረገው ድካም በደንብ ያውቁታል። ይህንን application ስልኮ ላይ አስቀድመው ከጫኑ ስልኮ ያስቀመጡበት ቦታ ሲጠፉት ከእርሱ የሚጠበቀው ማፏጨት ብቻ ነው። የፉጨት ድምፅ application በማንቃት ስልኮ የመጥሪያ ደወል እንዲሰማ በማድረግ ስልኮ በቀላሉ በድምፅ ተመርተው እንዲያገኙ ይረዳታል። ይህ በጣም ቀላል መፍትሄ ነው። ይህን app ተጠቀሙት። Whistle Phone Finder ይባላል። እንደነገርኳችሁ ነው ጥቅሙ። እሺ፣ የአምስተኛው ደግሞ ምንድን ነው ካላችሁ Nextdoor ይባላል። Nextdoor ይህ ደግሞ ለምንድን ነው የሚጠቅመን ለምትሉ ደግሞ ይህ የሞባይል application ነው። ከጎረቤቶቻችን ጋር ለማውራት የሚጠቅም app ነው። ይህንን app ተጠቅመን ከጎረቤቶቻችን ጋር መረጃ ለመለወጥ፣ እርዳታ ለመፈለግና ተመሳሳይ ስራዎችን ለማድረግ ይጠቅመናል። ይህንን ስራ ለመስራት ምንም ኢንተርኔት አያስፈልገንም። Nextdoor እንደዚህ ይመስላል ጥቅማቸው። እንግዲህ ጓደኞቼ እነዚህን app ኦች ከየት ነው የምናገኘው ለምትሉኝ ስማቸውን ከ description box አስቀምጥላችኋለሁ። እናንተ እነዛን ስማቸውን ይዛችሁ ከ Play Store ሄዳችሁ ማውረድ ነው፣ ቀላል ነው። ለዛሬ የነበረን መረጃ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ቻው።